የባንኮች ምንዛሬ ጥቁር ገበያውን እየበለጠው እየመራው ይገኛል አሁን ላይ ባለው፣ ምክንያቱም በዓል ነው፣ ሰሞኑን በዓል ነው፣ አዲስ ዓመት እየቀረበ ነው። አዲስ ዓመትን ታኮ ደግሞ ባንኮች፣ አብዛኞቹ ባንኮች ከ7% እስከ 15% ቦነስ እየሰጡ ነው። በተለይ በተለይ አነስተኛ የሚባለው የኢትዮጵያ ንግድ ባንክ ላይ 7%፣ እንደዛ ሁሉ ከፍተኛ ደግሞ አቢሲኒያ ባንክ ላይ እስከ 15% ቦነስ እየሰጡ ነው፣ የውጭ ምንዛሬ በእነሱ በኩል በሚላክ ከሆነ ማለት ነው። ስለዚህ ይህንን ብትጠቀሙ አብዛኞቻችሁ ተጠቃሚ እንደምንቆያችሁ። ዛሬ ነሐሴ 28 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ አግዙን እያልኩ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ40 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን የአሜሪካ ዶላር 142 ብር ከ54 እየመነዘሩ የሚገኝ ሲሆን እነሱ የሚሸጡበት ዋጋ ደግሞ 144 ብር ከ73 ነው። ዳሽን ባንክ ላይ ደግሞ አንዱን የአሜሪካ ዶላር 141 ብር ከ90 እየመነዘሩ ሲሆን የሚሸጡት ደግሞ 142 ብር ከ62 ነው። እንደዚሁም ዘመን ባንክ ላይ 139 ብር ከ82 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 142 ብር ከ54 ነው። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 214 ብር ከ37 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት ዳሽን ባንክ ላይ አንድ ፓውንድ ስተርሊንግን 191 ብር ከ56 እየመነዘሩ የሚገኝ ሲሆን እነሱ የሚሸጡበት ዋጋ ደግሞ 192 ብር ከ57 ነው። ሌላኛው ገንዘብ ደግሞ የኢትዮጵያ ብሔራዊ ባንክ ላይ ፓውንድ ስተርሊንግን 190 ብር ከ67 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 192 ብር ከ10 ነው። እንደዚሁም ጸደይ ባንክ ላይ አንዱን ፓውንድ ስተርሊንግ 188 ብር ከ34 እየመነዘሩ የሚገኝ ሲሆን በ192 ብር ከ03 እነሱ ይሸጣሉ። ሌላኛው ገንዘብ ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 186 ብር ከ90 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን ዩሮ 165 ብር ከ76 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 167 ብር ከ42 ነው። ዳሽን ባንክ ላይ ደግሞ አንዱን ዩሮ 167 ብር ከ164 ብር ከ60 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 167 ብር ከ10 ነው። እንደዚሁም ገዳ ባንክ ላይ አንዱን ዩሮ 163 ብር ከ43 እየመነዘሩ የሚገኝ ሲሆን የሚሸጡበት ዋጋ ደግሞ 166 ብር ከ70 ነው። ያው እዚህ ጋር ምንዛሬ የባንኮች ምንዛሬ በምንናገር ሰዓት ቦነሱን ሳናካትት ነው። ስለዚህ እዚህ ጋር የምንጠቅሰው ምንዛሬ መጠን ላይ የባንኮች ላይ ተጨማሪ ከ10 እስከ 15% ምንዛሬ ተጨማሪ ቦነስ ትደምሩና ያለው ምንዛሬ መድረስ ትችላላችሁ ማለት ነው። ሌላኛው የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 199 ብር ከ27 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊስ ፍራንክን ከሚመነዝሩ ባንኮች የሚገኝ ሲሆን መሸጫው ደግሞ 178 ብር ከ89 ነው። እንደዚሁም ንብ ባንክ ላይ 174 ብር ከ08 የሚገኝ ሲሆን መሸጫው ደግሞ 177 ብር ከ56 ነው። አቢሲኒያ ባንክ ላይ ደግሞ አንዱን የስዊስ ፍራንክ 173 ብር ከ89 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 177 ብር ከ36 ነው። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 104 ብር ከ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን የአውስትራሊያ ዶላር 92 ብር ከ79 እየመነዘሩ የሚገኝ ሲሆን እነሱ ደግሞ የሚሸጡበት ዋጋ 93 ብር ከ72 ነው። እናት ባንክ ላይ ደግሞ 82 ብር ከ69 እየመነዘሩ የሚገኝ ሲሆን 84 ብር ከ34 ይሸጣሉ። ቡና ባንክ ላይ ደግሞ 64 ብር ከ23 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋቸው ደግሞ 65 ብር ከ52 ነው። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 116 ብር ከ18 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የካናዳ ዶላርን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንዱን የካናዳ ዶላር 103 ብር ከ47 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 104 ብር ከ50 ነው። እንደዚሁም ቡና ባንክ ላይ አንዱን የካናዳ ዶላር 101 ብር ከ90 እየመነዘሩ የሚገኝ ሲሆን መሸጫቸው ደግሞ 103 ብር ከ94 ነው። እንደዚሁም ንብ ባንክ ላይ አንዱን የካናዳ ዶላር 101 ብር ከ31 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 103 ብር ከ34 ነው። ሌላኛው ገንዘብ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ99 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንዱን የስዊድን ክሮና 15 ብር ከ07 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 15 ብር ከ22 ነው። ዘመን ባንክ ላይ ደግሞ አንዱን የስዊድን ክሮና 14 ብር ከ80 ገዝተው 15 ብር ከ10 ይሸጣሉ። እንደዚሁም አቢሲኒያ ባንክ ላይ 14 ብር ከ79 የገዙ 15 ብር ከ09 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ40 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን የቻይና ዩዋን 19 ብር ከ94 እየተመነዘረ የሚገኝ ሲሆን እነሱ ደግሞ የሚሸጡበት ዋጋ 20 ብር ከ14 ነው። ወጋገን ባንክ ላይ ደግሞ 19 ብር ከ51 እየተመነዘረ በ19 ብር ከ90 በመሸጥ ላይ ይገኛል። እንደዚሁም አቢሲኒያ ባንኩ ላይ አንዱን የቻይና ዩዋን 19 ከ50 ገዝተው በ19 ብር ከ89 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 523 ብር ከ98 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በኢትዮጵያ ብሔራዊ ባንክ አንዱን የኩዌት ዲናር 465 ብር ከ91 እየመነዘሩ የሚገኝ ሲሆን መሸጫቸው ደግሞ 470 ብር ከ57 ነው። ሌላኛው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ67 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንዱን የዱባይ ድርሃም 38 ብር ከ80 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 39 ብር ከ19 ነው። እንደዚሁም የኦሮሚያ ህብረት ስራ ባንክ ላይ አንዱን የዱባይ ድርሃም 38 ብር ከ19 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ95 ነው። ቡና ባንክ ላይ ደግሞ 38 ብር ከ10 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ86 ነው። ሌላኛው ገንዘብ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ76 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የሳውዲ ሪያልን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የሳውዲ ሪያልን 37 ብር ከ98 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ36 ነው። ቡና ባንክ ላይ ደግሞ 37 ብር ከ60 እየመነዘሩ ሲገኙ የሚሸጡት ደግሞ 38 ብር ከ35 ነው። እንደዚሁም የኦሮሚያ ህብረት ስራ ባንክ ላይ አንድ የሳውዲ ሪያልን 37 ብር ከ46 እየመነዘሩ የሚገኝ ሲሆን የሚሸጡት ደግሞ 38 ብር ከ21 ነው። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 416 ብር ከ71 እየመነዘሩ የሚገኙ ሲሆን መሸጫው ደግሞ እነሱ ባንክ ላይ ደግሞ የሚመነዘርበት ዋጋ 324 ብር ከ18 ነው። ሌላኛው ገንዘብ ደግሞ የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 225 ብር እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ162 ብር ከ25 ሳንቲም እየተመነዘረ ይገኛል። ሌላኛው የባህሬን ዲናርን ደግሞ ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 425 ብር ከ67 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ328 ብር ከ18 ሳንቲም እየተመነዘረ ነው። የኳታር ሪያልን ደግሞ ስናይ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር እየተመነዘረ የሚገኝ ሲሆን በባንክ ደግሞ 37 ብር ከ10 ሳንቲም እየተመነዘረ ነው። ሌላኛው የየመን ሪያል ነው። የየመን ሪያል ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ በ0.66 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። የቱርክ ሊሬን ደግሞ ስናይ አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ1 ብር ከ87 እየመነዘሩት ነው። ሌላኛው የህንድ ሩጲ ነው። አንድ የህንድ ሩጲ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ብር ከ84 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም እየመነዘሩት ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 8 ብር ከ04 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ ደግሞ በ163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.79 በባንክ እየተመነዘረ ነው። የዛሬን ጨረስኩ። Like እና subscribe አይረሳ። ቻው።